ደቡባዊ ትግራይ ተባብሶ የቀጠለው ተቃውሞና ውጥረት። ሰላም ጤና ይስጥልኝ የተወደዳችሁ የኢትዮ ፎከስ ተከታታዮች፣ የዕለቱን መረጃ ይዘን ቀርበናል። አብራችሁን ቆዩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ በክልሉ ደቡባዊ ዞን የአስተዳዳሪዎች ሹም ሽር ማድረጋቸውን ተከትሎ ነባሩ አመራር ለምን ከስልጣን ተነሳ፣ እንዲሁም የወረዱበትን ሂደት በመቃወም እየተደረጉ ያሉ የአደባባይ ሰልፎች ቀጥለዋል። ባለፈው ሳምንት ማገባደጃ እሁድ በመሆኒ ከተማ እንዲሁም በትናንትናው ዕለት ሰኞ ሐምሌ 21 2017 ዓ.ም በአምባላጌ የአደባባይ ተቃውሞዎች ተካሂደዋል። እነዚህ የአደባባይ ተቃውሞዎች ወደ ደቡባዊ ምስራቅ ዞኖች ተስፋፍቶ እሁድ ዕለት በወጅራት ኢስራ አዲ ወረዳ እንዲሁም አዲጉደም የተቀሰቀሱ ሲሆን በዚህም ሞት መከሰቱን እንዲሁም እስሮችን መፈጸማቸው ተዘግበዋል። በመሆኒ ከተማ ወደ አደባባይ የወጡ ተቃዋሚዎች በትጥቅ የታገዘ ነው ያሉት ነባር አመራሮች መቀየርን በማውገዝ በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም፣ ጭቆና ይቁም የሚሉ መፈክሮችን አሰምተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ነባሩ የደቡባዊ ዞን አስተዳደር ከስልጣን ወርዶ በአዳዲስ ተሿሚዎች እንደሚተካ ውሳኔያቸውን ሐምሌ 15 2017 ዓ.ም ባስታወቁበት ወቅት በቀጣይ ሊከተሉ የሚችሉ አደጋዎችን ለማስቀረት ያለመ እንደሆነ በወቅቱ ገልጸው ነበር። በትግራይ ደቡባዊ ዞን የሚደረገው ለውጥ በዞን ደረጃ እንደሆነ በወቅቱ ያስታወቁት ፕሬዝዳንቱ አስተዳደሩ ፈርሶ እንደ አዲስ መዋቀሩንና ነባሩ አስተዳደር ከስራ ውጭ መሆኑን አስታውቆም ነበር። በዞኑ አመራር ስፍራ ላይ የነበሩ ግለሰቦች በክልሉ አስተዳደር ሌሎች የኃላፊነት ቦታዎች እንደሚመደቡም በወቅቱ ተገልጾ ነበር። ወጅራት ኢስራ አዲ ወረዳ ከነበረ የአደባባይ ተቃውሞ ጋር በተያያዘ እስርና ሞት ያጋጠመ ሲሆን በዚህም አንድ አርሶ አደር መገደላቸውንና የሁለት ሚዲያ ጋዜጠኞች ታስረው እንደነበር ተገልጿል። የትግራይ ክልል መገናኛ ብዙኃን የሆኑት ቲቢኤስ ቴሌቪዥን እና ቲፒኤም ተቃውሞውን ለመዘገቻቸው ጋዜጠኞቻቸው በቁጥጥር ስር ውለው እንደነበርና በኋላም መለቀቃቸውን ገልጸዋል። ታጣቂዎች የካሜራ ባለሙያውን ቪዲዮ እንዳይቀርጽ እንዳስፈራሩም ገልጸዋል። ሚዲያዎቹ ተቃዋሚዎቹ ጣልቃ ሊገቡ በሞከሩበት ወቅት ፖሊስ ተኩስ ከፍቶ አንድ ሰው መግደሉን በጋራ መግለጫቸው አስረድተዋል። የቲፒኤም ዋና አዘጋጅ አድሃኖም ሰርጸ ለቢቢሲ ትግረኛ እንደተናገሩት ጋዜጠኞቻቸው ከባድ ጥረትና የሞት ስጋት በኋላ በሰላም ተገኝተዋል። መቀለ ከመጡ በኋላ የታዘብነው ድንጋጤና ሽብር በሕዝብ ላይ እየደረሰ ያለውን ግፍ በሚገባ አሳይተዋል ብለዋል። አድሃኖም ጋዜጠኞቹ በአዲ ጉደም ባህሪ ጸባ ጣቢያ በተባለ ስፍራ የታቀደ ህዝባዊ መድረክን ሪፖርት ለማድረግ ወደ ከተማዋ ማቅናታቸውን ተናግረዋል። አዲ ጉደም ሲደርሱ ህድሞ በሚባል አካባቢ በታጣቂ ኃይሎች መያያዛቸውን አድሃኖም ለቢቢሲ ተናግሯል። ጋዜጠኞቹ ከ3 ሰዓታት በኋላ ቢፈቱም ወደ መቀለ መመለስ እንደማይችሉ እንደተነገራቸው ገልጸዋል። ታጣቂዎች በቁጥጥር ስር ውለው ከነበሩት ጋዜጠኞች ጋር ቪዲዮ አትቅረጹ በሚል በተነሳ ግጭት የአንድ አርሶ አደር ሕይወት ማለፉን የዓይን እማኞች የተናገሩ ሲሆን የአርሶ አደሩ ቀብር ስነ ስርዓትም በትናንትናው ዕለት ተፈጽሟል። በጊዜያዊ አስተዳደሩ ከኃላፊነታቸው እንዲነሱ ተደርገው የነበሩት የደቡባዊ ዞን አስተዳደር እንዲሁም መዋቅሩ ወደ ኃላፊነት እንዲመለስ ከታደሰ ወረደ ጋር ስምምነት ላይ መድረሱን የዞኑ አስተዳዳሪ አቶ ሀፍቱ ኪሮስ ለቢቢሲ ገልጸዋል። አቶ ሀፍቱ ኪሮስ ተደረሰ ስላሉት ስምምነት ከትግራይ ክልል ጊዜያዊ ፕሬዝዳንት በኩል የተሰጠ ይፋዊ መግለጫ የለም። የክልሉ መገናኛ ብዙኃን ጉዳዩን አስመልክቶ የዘገቡትም የለም። ሐምሌ 20 2017 ዓ.ም ጠዋት ከ2 ሰዓት እስከ 8 ሰዓት ውይይት ነበረን። ዋናው ጥያቄ የካቢኔው መቀጠል አለመቀጠል ሳይሆን የህዝብ ጥያቄ ይመለሳል ወይስ አይመለስም የሚለው ነበር። በዚህ ውይይት የደቡብ ትግራይ ህዝብ ራሱን በራሱ ለማስተዳደር የሚያስችለውን ሁኔታ አመቻችቷል። ዞኑና ጊዜያዊ አስተዳደሩ እንዲህ አይነት ስምምነት ላይ መድረሳቸው ትልቅ ድል ነው ሲሉ የቀድሞ የህወሓት ማዕከላዊ ኮሚቴ አባል አቶ ሀፍቱ ገልጿል። ባለፈው ሳምንት ሰኞ ምሽት የአድማ በታኝ ፖሊስና ሰራዊት በማይጨውና መሆኒ በተሰማራበት ወቅት አቶ ሀፍቱ ኪሮስ ካቢኔውና ከተቀረው አመራር ጋር ከተሞቹን ለቀው በዞኑ የተነሳውን ውጥረት መሄዳቸው ተነግሯል። በዞኑ የተነሳውን ውጥረት ለማርገብ ከትግራይ ደቡባዊ ዞን ወረዳዎች የተውጣጡ የሀገር ሽማግሌዎችና የሃይማኖት አባቶች ወደ መቀለ በመሄድ ጊዜያዊ ፕሬዝዳንት ጀነራል ታደሰ ወረደ ጋር ንግግሮችንም አድርገዋል። ውይይታቸውን ተከትሎ ጀነራል ታደሰ ወረደ ወደ ደቡባዊ ትግራይ ዞን መቀመጫ ማይጨው አቅንተው ከሀገር ሽማግሌዎችና ከህዝብ ተወካዮች ጋር ውይይት አካሂደዋል። በተጨማሪም የዞኑ ካቢኔ ከጊዜያዊ አስተዳደር ጋር ካደረገው ውይይት በኋላ በስፍራው ተሰማርተው የነበሩ አድማ በታኞች እየወጡ እንደሆነ አቶ ሀፍቱ ገልጸዋል። በመሆን የተሰማሩ አድማ በታኝ ፖሊሶች እሁድ ዕለት ወጥተዋል፣ ከማይጨው ደግሞ ሰኞ እየወጡ ነበር። የትግራይ ሰራዊት በስፍራው እንዳለ ነው። ሰራዊቱ በደቡባዊ ዞን የተሰማራበት ሁኔታ ከሕግ ውጪ ስለሆነ አልተቀበልነውም ብለዋል። የአድማ በታኞቹ ከእነዚህ ስፍራዎች ወጥተዋል መባሉን ቢቢሲ ማረጋገጥ አልቻለም። ከትግራይ ጊዜያዊ ፕሬዝዳንትም ሆነ ከባለስልጣናቱ ቢቢሲ ምላሽ ማግኘት አልቻለም። አቶ ሀፍቱ ተጠሪነታችሁ ለማን ነው በሚል ከቢቢሲ ለቀረበላቸው ጥያቄ ከጊዜያዊ አስተዳደሩ ጋር አብረን እንሰራለን የሚል ምላሽ ሰጥተዋል። እንሰራለን የሚል ምላሽ ሰጥተናል። ሁላችንም ተጋሩ ነን። የትግራይን ስርዓት ነው የምንከተለው። ህወሓትን ተከተልንም አልተከተልንም ተጠሪነታችን ለጊዜያዊ አስተዳደሩ ነው። ትግራይ የህወሓት ብቻ ልትሆን አይገባም ብለዋል። ከ3 ወር በፊት ወደ ስልጣን የመጡት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ የደቡባዊ ዞን አስተዳደር ሹምሽርን አስመልክቶ በሰጡት መግለጫ በክልሉ የተፈጠረው የአስተዳደር ለውጥ ሰላማዊ ቢሆንም ይህንን ተግባራዊ ለማድረግ የጸጥታ ኃይል ተልኳል ብለዋል። ለዚህ ውሳኔያቸው መንስኤ ታይ ሊከተሉ የሚችሉ አደጋዎችን ለማስቀረት ያለመ እንደሆነ በወቅቱ ገልጸው ነበር። የህወሓት መከፈልን ተከትሎ በአቶ ጌታቸው ረዳ ከሚመራው ኃይል ጋር የተሰለፉት የትግራይ የደቡባዊ ዞን አስተዳደር አካላት ከዚህ ቀደም በተለያዩ የትግራይ ክልል ከተሞችና ወረዳዎች የሚገኙ የጊዜያዊ አስተዳደር መዋቅሮችን መፍረሳቸውን ሲቃወሙም ቆይተዋል። እንዲሁም በወቅቱ ጊዜያዊ አስተዳደር በነበሩት አቶ ጌታቸው ረዳ ተሾመው የነበሩ የተወሰኑ አመራሮችን መተካትንም ተቃውመዋል። እየተተኩ የነበሩት አመራሮች ከአሁኑ ሀገራዊ ምርጫ በፊት በክልሉ እንዲሁም በመላው ሀገሪቷ በነበረው ምርጫ በወረዳ እንዲሁም በከተሞች ምክር ቤቶች የተመረጡ አመራሮች መሆናቸው በወቅቱ ተገልጾ ነበር። የዛሬው የኢትዮ ፎከስ መረጃችን ይህንን ይመስል ነበረ። Like፣ subscribe፣ share በማድረግ ቤተሰብ ይሁኑ።